የመንግስት መኪና እንድታገኝ ይደረጋል። እንደ ሁኔታ ጥበቃ ይመደብልሃል። You see፣ ፕሮቶኮሉ ነው ይሄ። በአንድ በኩል የሚያሳስበኝ አይደለም። አሁን እኔ በግሌ አሁን ለምሳሌ አንድ ሰው፣ አንድ ሚኒስተር ትልቅ ኃላፊነት ላይ ተቀመጠ ከሰሩበት ማለት ነው። አንድ ለምሳሌ የግብርና ሚኒስተር መኪና እየሾፈረ ከቢሮ ወደ ቤቱ የሚሄድበትን ሰዓት ከቢሮ ወደ ቤቱ ሲሄድ note ይዞ ማስታወሻ እየያዘ አጀንዳውን እየቀረጸ ቢሄድ የተሻለ ነው። የ privilege ጉዳይ ብቻ ሳይሆን የእሱን easy የማድረግ ጉዳይ ነው። ፕሮቶኮሎች አሉ፣ international የተቀመጠ ነው። ነገር ግን የኢትዮጵያ ውስጥ ምንድነው abuse ነው የሚያደርገው። ለምሳሌ የሚኒስትር ዴታዎች አሉ። በቃ ስልጣኑን ነው እንጂ የሚፈልጉት ስራውን አይደለም የሚፈልጉት። ትልቁ ችግሩ እዛ ላይ ነው። ኢትዮጵያ ስልጣኑና ስልጣኑ ይዞ የሚመጣው ጥቅሞች ተገቢ ናቸው። አገሪቱም ልትሰጣቸው ትችላለች። ምክንያቱም ስለምሰራ ያ ሰው ስለሚሰራ አገሪቱ የምትሰጠው ፕሮቶኮሎች አሉ። ነገር ግን አሁን ለምሳሌ እንደ አዳነች አቤቤ አይነቱን ቢሮዋን በቢሊየን ብር አስጊጣ ስራዋ ግን እንኩቶ ከሆነ ዋጋ የለውም። አሁን ለምሳሌ እንትን አለ። ለምሳሌ ያው international standard ለመጠበቅ ምናምን image ኣችንን ለመጠበቅ ኢሳያስ ለምሳሌ ቢሮ የሆነች አንድ ወንበር ያለችበት still በረሃ ያለው ነው የሚመስለው ኢሳያስ።
አፈወርቂ።
ኢሳያስ አፈወርቂ፣ ወዲ አፈወርቂ በረሃ። እኔ ሳዋ ጎበኘ ሲባል ምናምን የሆነ ሸሚዝ አድርጎ ምናምን ሸሚዙ የተቀደደ ምናምን በዛ character ኡ ወደዋለሁ። Just የሆነ በጣም extreme የሆነ እንትን ነው እና የሆነ የ socialist concept ያለው እና እንትን ያለ ነው። የእኛም ብዙ አይደለም አገሪቱ ይሄን ያህል።
ቻይና እኮ ተምሯል እሱ። ስለዚህ ቻይናዎች
የ cultural revolution እንትን ግርፍ ነው እሱ።
ያኔ እዛ ላይ ሄዷል ብዬ ነው ማምነው።
አዎ፣ እና ያ ስላለው የህዝባዊነት የሆነ መንፈስ ታገኝበታል። ግን አሁን ትልቁ ችግሩ ለምሳሌ ዶክተር ብርሃኑ ሚኒስትር በመሆኑ መኪና ቢመደብለት፣ ሹፌር ቢመደብለት፣ ለሚስቱ ቢመደብለት በህግ የተቀመጠ ነው ይሄ ነገር፣ ለብቻቸው አይደለም። የሚሰርቁትን ትተው ማለት ነው። 60 ሚሊዮን ወስደው ከሚሰርቁ በህግ የተቀመጠላቸውን ተጠቅመው ቢጠቀሙ ችግር የለውም። ነገር ግን same way በተመሳሳይ ሁኔታ ለዛ የተሰጣቸውን ኃላፊነት ስራቸውን ደግሞ በአግባቡ ቢሰሩ። የኢትዮጵያ ትልቁ ሚኒስትሮቹ ስራ፣ እኔ አንድ ሚስጥር ልንገር፣ ትልቁ ስራቸው no ነው። ትልቁ ስራቸው የፈለግከው ፕሮጀክት አቅርብላቸው የሚሰጡ መልስ no አይቻልም ነው ወይ እናጠነዋለን ነው። ያንን በማድረጋቸው ማናቸውንም risk ወይንም ኃላፊነት avoid ያደርጋሉ። ያችው መንግስት ቆጥሮ የሰጣቸውን አብይ ወይንም ደግሞ በፊት ደግሞ መለስ ቆጥሮ የሰጣቸውን ለስማቸው ብቻ መጠሪያ ይሰሯታል እንጂ ከዛ ውጭ ውልፊት አይሉም። አዲስ idea አይቀበሉም። የራሳቸው initiative አይወስዱም። ወስደው ከተሳሳቱም ይቆረጣሉ። You see፣ ያችኑ ስራቸውን መስራት አይችሉም። Yes፣ ያችው በ no በቃ የኢትዮጵያ ቢሮክራሲ ከቀበሌ ጀምረህ እስከ ላይ ብትሄድ በጣም የሚታወቅበት አንዱ ባህሪያቸው no በማለት ነው። ወይንም ደግሞ እናጠነዋለን ወይንም ነገና ወይንም ህጉ አልፈቀደም፣ ስርዓቱ አልፈቀደም፣ መመሪያ አልወጣለትም፣ መመሪያ እኮ እዛ ቁጭ ብሎለታል የሚል ነው። ይህ V8 አሁን training ሲመጡ ለ V8 መጣችሁ ምናምን የሚባለው V8 ትልቅ ነገር ሆኖ አይደለም። ከሰሩበት ከ V8 ኡ የተሻለ ከሰሩ የእነሱ V8 መኖሩ ትልቅ ነገር አይደለም። ግን ትልቁ ችግሩ አይሰሩበት፣ ስልጣኑን አይሰሩበት። ስልጣኑ ሰውን መቆጣጠሪያ የላይኛው የታችኛው ባለስልጣን፣ ለምሳሌ የታችኛው ባለስልጣን የላይኛውን guard ያደርገው፣ የቀበሌው የወረዳውን guard ያደርገዋል፣ የወረዳው የአውራጃውን፣ የአውራጃው የዞኑን፣ የዞኑን እያለ ሁሉም guard እያደረገ መጨረሻ ላይ አምባገነኑን ጠቅላይ ሚኒስትር guard አድርጎ መቆም ነው ስራቸው። ይሄ ነው። ይህንን ነው የምለው።
በጣም በጣም መቼስ ብዙ ፈታኝ የሆኑ ለምሳሌ እዛ ውስጥ የነበሩ ሰዎች አሁን እንዴት ነው አሁን ማኩረፋቸውን በዚህ አለመደሳታቸውን ሊያሳዩ የሚችሉት? ለምሳሌ በአግባቡ ህዝቤ፣ እኔ እውቀቴ ወይም ነው የተፈለገውን ምክንያት ሰጥተው due process አለው ወይ? አሁን አመሰራረቱ ላይ አላግባብ ነው። ለምሳሌ የአማራ ክልል የፓርቲ politics አወቃቀሩ unrepresented ሆነናል ማዕከላዊ ኮሚቴ ውስጥ ቢል እንትን አለው ወይ? Due process አለው ወይ? እነዚህ ሰዎች ሄደው አቤት የሚሉበት process ያለ ይመስልሃል ወይ? ለምሳሌ party politics ኡ ላይ አሁን ወደድንም ጠላንም ብዙ አይነት ተጽዕኖዎች ሊመጡ ይችላሉ እና ያው የፕሬዚዳንቱን ወይም ምክትል ፕሬዚዳንቱን ልሳን ሰምተው የሚሄዱ ፖሊሲ ላይ፣ አዲስ የመንግስት relationship ላይ፣ even መንግስትን የማካሄድ ሁኔታ ላይ ምናልባት ትልቁን ተጽዕኖ ሊፈጥር ይችላል የአብይ group። ግን ይሄ representation ልክ አይደለም ተብለው ለምሳሌ እንደው ቢጠፋ ቢጠፋ የሚያመልጡ ሰዎች ሊኖሩ ይችላሉ። አሁን ሰሞኑን ምናልባት ልናይ እንችላለን ወይ ማዕከላዊ ኮሚቴው አሿሿሙ ልክ አይደለም እና ፓርቲን ለቅቄያለሁ ምናምን አላለ፣ ይሄ protest ማድረግን politics resign ማድረግ ምናምን ላይ የሚታይ ይመስላል እስከዚህ ድረስ። ምክንያቱም የጎላ ቁጥር ነው የነገርከኝ። አሁን 14 ከ20 ምናምን ከግማሹ ነው።
Yeah፣ 32ቱ ነው የተባረረው።
ስንት? 34?
32። 45፣ 13ቱ ነው የገባው፣ 32ቱ ተባረሯል።
እና በምን የሚያሳዩት ይመስልሃል?
ይኸውልህ፣ ጥሩ ጥያቄ ነው የጠየቀኝ። ግን ሁል ጊዜ ወደኋላ ሄደን በማየት እነሱ ወደፊት ሊያደርጉ የሚችሉትን መገመት ይቻላል። Forecasting ላይ አንድ ትንሽ ተምሬ፣ forecasting ላይ ትንሽም አይደለም ለነገሩ ብዙ mathematics አለው እና ግን simple forecasting
ኢኮኖሚክስ ማስተማር SPSS ምናምኑን ስላጠና ይገባኛል። Go on.
አዎ፣ እና ኢኮኖሚ እና ምን ይላሉ መሰለህ፣ በጣም ቀላሉ forecasting የሚሉት ምንድን ነው? የዛሬውን በማየት የነገውን መገመት ይባላል። የዛሬውን በማየት የነገውን መገመት። ዛሬ ፀሐያማ ምናምን ጥሩ ከሆነ ነገም እንደዛ ሊሆን ይችላል አይነት ነገር። የዛሬው ገበያ ዳቦ 1 ብር ከሆነ ነገም 1 ብር ሊሆን የሚችልበት chance ኡ በጣም 90% ነው፣ 90% ነው። Okay፣ ያንን ካረግን ከዚህ ቀደም የነበሩትን ሰዎች ድርጊት በማየት ወደፊት ምን ሊያደርጉ እንደሚችሉ መገመት እንችላለን ማለት ነው። ለምሳሌ አሁን ዮሐንስ ቧያለው የሚባለው በፓርቲ ውስጥ ኃይለኛ ወይንም ደግሞ እንደው ተሟጋች ተብሎ ይታሰባል የሚባል ሰው ነው። Quote unquote እንግዲህ ይባላል ነው፣ አልሰማሁኝም በግል። እና ዮሐንስ ቧያለው
ግን አማጺ ነው እኮ። ከዚህ በፊት ሲሾም የመለስ institution ላይ ዳይሬክተር ነህ ምናምን ብሎ ሲሾም እኮ እምቢ ያለ ሰው ነው አይደል? አኩርፎ የተቀመጠ ሰው ነው አይደለ? በዛ ላይ
ጥሩ፣ ወደዛ ልመጣልህ ነው ለመሰለ think about it። አሁን ለምሳሌ በአብይ ዘንድ፣ በአብይ ስርዓት ውስጥ የመለስን ነገር reject ማድረግ፣ ይሄ እንዲያውም አባይ ራሱ መፍረስ አለበት እንኳን ብትል ተቀባይነት አለ፣ መለስ ስለጀመረው ማለት ነው። በጣም poor psychology ነው፣ በጣም የድሃ ሳይኮሎጂ ነው። የመለስ ኢንስቲትዩት ስለተባለ ስሙ ካልተቀየረልኝ እኔ አልሰራም አለ። ከስሙ ነው ጸቡ፣ ከድርጊቱ ነው። ግድ የለም ስሙ ስለ ሁሉም አንድ ቦታ አንድ ወቅት ላይ እኮ አብዶ አገሩ አብዶ ማለት ትችላለህ። አንድ ሁለት ዛፍ የበቀለችበት ቦታ ሁሉ እየታጠረ የመለስ ፓርክ እየተባለ ነበር። አዜብን ለማስደሰት ማለት ነው እና አቦይ ስብሐትን ለማስደሰት። የእኛ ሰው ምን ያህል ግብዝ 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 እንደሆነ እኔ መግለጫ የለኝም። Every ወረዳና ቀበሌ ስትሄድ የመለስ ፓርክ ነበር። አሁን every ወረዳና ቀበሌ ደግሞ ስትሄድ የአጫሉ ፓርክ እና የአብይ ፓርክ ነው የምታገኝ more or less። እንዲህ አይነት የተዛባ አሰራር እና አሁን ዮሐንስ ቧያለው የእሱ ትልቁ ጥያቄ መሆን ያለበት የአማራ ህዝብ interest ነው። የሚወክለው የአማራን ህዝብ ስለሆነ ማለት ነው። የአማራ ህዝብ በጤና፣ በትምህርት፣ በመንገድ ግልጋሎት፣ በተለያዩ ግልጋሎቶች ተጠቃሚ ነው ወይ? በፖለቲካው ስርዓት ውስጥ ጥሩ ውክልና አለው ወይ? በዲፕሎማሲው፣ በ military ው፣ በፖሊሱ፣ በ security ው ታስተዋጽኦ ያንን የተዛባ ከሆነ ከፓርቲው ጋር በመነጋገር ማስተካከል ነው። ነገር ግን አህያውን ፈርቶ ዳውላው ነው። የት ላይ ነው የፎከረው እሱ?
የፎከረው የመለስን institution ነው። ሞቷል እኮ። ምንድን ነው beating dead horse የሚባል ነገር አለ እንግሊዝኛ ውስጥ፣ የሆነ የሞተን ፈረስ በመግረፍ አይነት ነገር ነው። ስላልከ ከዛ ውጭ የወሰደው እርምጃ ምን አለ ወይ ብትል፣ ቤቱን ይዞ፣ የተሰጠውን የኪራይ ቤቶች ይዞ፣ ደሞዙን እየሰጠ፣ ቆንጆ ቦታ ነው የመደቡት፣ እያነበበ ውስኪውን እየጠጣ ነው የተቀመጠው። ተግባባል።
አዎ።
ገዱ፣ ወደ ገዱ እንወስድ። ገዱ
ገዱ አሁን ፎቶግራፍም አይቻለሁ እዛ ላይ። ምንድነው እንደውም ሶስቱ ሲያወሩ፣ ገዱ፣ ሊቀመንበሩና ምክትል ሊቀመንበሩ ሲያወሩ እንትና ራሱ ደመቀ እንደው በቪዲዮ የሚቀርጸውም ይመስላል። ሰውየው ፊቱ ላይ ደስታም አይታይበትም። ግን ከዛ በፊት የተወሩ ወሬዎች ነበሩ። ሰውየው he wasn't happy፣ ግን performance ላይ አንዳንዱም PhD ውን እየሰራ ነው ነው የሚባለው እንደሰማሁት። ምናልባት ከሱ ጋር ስለሆነ ጫና ላያበዙበትም ይቻላል። ፎቶግራፉም የሚያሳየው አብሮ መሆናቸውን ነው ይባላል። አሁን ደግሞ ሰሞኑን የመጣው የ security issue አለ፣ especially አማራ ላይ የነበረውን incident፣ እሱንም በኋላ ትንሽ እንገባበታለን። እና ይሄን ሰውዬ ልዩ የጸጥታ አማካሪ ሆኖ ለምን ነው significantly embraced ያልተደረጉ በፓርቲ ፖለቲካ? እስቲ አረጀባቸው፣ አፈጀባቸው ወይስ ካለው image ከአዲሱ ትውልድ ጋር አይሄድም? እዚህ ላይ ደግሞ እንደው እንድታስታውስ የምፈልገው even though edited ሆኖ የወጣ ራሱ ጠቅላይ ሚኒስትሩ office ነው edit አድርጎ ያወጣው የተባለው ቪዲዮ፣ ቅድም እንዳልኩ እዛ ላይ ጠቅላይ ሚኒስትሩ ሲናገሩ የሰማ ነው ምንድን ነው፣ ስለ ደመቀ ሲያወሩ ደመቀ he was like godfather አይነት ነገር አለ አይደለ? ስልህ godfather sense he was the one who እኛ ወጠጤዎቹን የሚገስጽ፣ የሚያስተካክል፣ ያለው ደግሞ expertise experience ኡ በዚህ በ public administration ለማሳለጥ የሚችል ሰው ነው፣ ጎበዝ ነው ወዘተርፈ ብሎ ነው ያቀረበው ሲናገር የነበረው ጠቅላይ ሚኒስትሩ እዛ ላይ። እና ለምንድን ነው ደጉ አንዳርጋቸው ላይ እንደዚህ ያልሆነው? እንደዚህ ለምንድን ነው ደጉን somehow as a godfather well experienced የሆነ ነውና retain ያልተደረገው? Even central committee ውስጥ ለምንድን ነው? ሰውየው የመሸሽ ነገር አሳይቶ ነው ወይስ አሁን እህል ውሃቸው አልቆ ነው? በምን አየሁ አንተ?
ከባድ ጥያቄ ነው የጠየቀኝ። ምክንያቱም ከባድ የሚያደርገው ማስረጃው ስለሌለኝ ነው። ስለ አድማጮቻችንን በትክክል ማወቅ አለባቸው። እና አየህ፣ ትልቁ የኢትዮጵያ ፖለቲካ ትልቁ ችግሩ ምንድን ነው? ነፃ ፖለቲካ ስላልሆነ፣ ነፃ ጋዜጠኛ ስላልሆነ ሰዎቹ በየጊዜው እየቀረቡ በተለያዩ topic ኦች ላይ ወይንም ደግሞ ጉዳዮች ላይ ትንታኔ ሲሰጡ ወይንም ደግሞ የአቋም ሲይዙ አታያቸውም። ተደብቀው እንደ ሰጎን አሸዋ ውስጥ አንገቷን እንደምትደብቀው ሰጎን ደብቀው ነው የሚኖሩት። ምን እንደሚያስቡ፣ ምን እንደሚያወሩ፣ ወደፊት ምን እንዳሰቡ የምታውቀው ነገር የለም። በመላ እንደው አንድ ጊዜ አፋቸው ወለም ብሏቸው ሲወጡ ጭቃ ጅራፍ ነው የምሰማው፣ ጭቃ ጅራፍ ነው የምሰማው። እና ገዱ በተመለከተ እንግዲህ በ rumor ደረጃ ነው፣ ማስረጃው ስለሌለን። እንግዲህ አሁን ሁለት ጎራዎች አሉ ይባላል፣ የደመቀና የገዱ፣ የደመቀና የገዱ። እና በአመራረጡም የተባለውን አይነት እዚህ በ central ኮሚቴ ለምሳሌ እነዚህ እነ አገኘሁ ተሻገር፣ እነ አብርሃም አለልኝ ምናምን እዚህ ብሩን የበሉት የደመቀው ጎራ ናቸው። የደመቀው ጎራ ናቸው። እነ ለምሳሌ እነ ጸጋዬ አራጌን ከገዱ ጋር አይነት ነገር ናቸው። እና ዮሐንስ በኋላው እንግዲህ ሁለቱም የወሎ ሰዎች ናቸው። እንግዲህ ተመልከት፣ እንግዲህ ጎጠኝነት እዚህ ውስጥ ነው የምታገኘው።
ማነው ወሎዎቹ እነማን ናቸው?
ዮሐንስ በኋላውም ገዱም የወሎ ሰው ናቸው።
Okay.
እና
ደመቀም እኮ ወሎ ነው አይደል?
እሱ ያው ትንሽ እንትን ነው፣ Reinstall የተደረገ ነው። ስለ መተከል ነው ያደገው እሱ። Anyway፣ እና እንዲህ አይነት ነገሮች አሉ ይባላል። የሁለቱ ጎራዎች የመከፋፈል ነገር አለ እና በሁለቱ መካከል የ power የእርስ በርሳቸው የስልጣን መሻኮት ነገር ይኖራል። ያው ሁሉ ጊዜ በፖለቲካ ቡድኝነት ኬሚስትሪም ሊኖር ይችላል። ከሰዎች ጋር የምታካሄደው ኬሚስትሪ ሊኖር ይችላል እና ገዱ እንደምታውቀው ለምሳሌ የለውጡ ዋና መሪ የነበረ ሰው ነው። ስለዚህ more or less የይገባኛል ጥያቄ ወይንም ደግሞ እኔም ነበርኩን this is የሚል ነገር assert አድርጎ ሊሆን ይችላል። እና ለምሳሌ የውጭ ጉዳይ ሚኒስትር ካደረገው በኋላ some reason ስልህ አሁን አንዳንድ ሰዎች ለውጭ ጉዳይ ሚኒስትር አይበቃም ምናምን ሊሉ ይችላሉ። ግን ዝም ብሎ ተናጋሪ ወይንም ደግሞ አደባባይ ወጥቶ ስለ አናውቀውም። Tested በጣም test አልተደረገም ለብዙ ጊዜ እና ግን ወዲያው አንስቶ ነው ለአማካሪ ለስቦ። ብዙ ጊዜ የአማካሪ የምትለዋ ስራ አርፈህ ብላ አርፈህ ተቀመጥ አይነት ስራ ነች። ምንም እንዲያውም ሲባል የሰማነው ያው እንግዲህ አንድ ሰሞን ቢሮ ይገባ ነበር። ከዛ በኋላ እርግፍ አድርጎ ተወው። እንዲያውም ይሄ meaningful የሆነ ስልህ meaningful የሆነ ትርጉም ያለው የጸጥታ ማማከር ስራ ሰርቶ አያውቅም ነው የሚባለው። ወይም ደግሞ ጠቅላይ ሚኒስትሩ ከጤፍ ከምንም አልቆጠረውም፣ እንደዛ አሽሽቶታል ነው የሚባለው። እና ይህንን frustration ኑን የምታይበት ምንድነው? ከዚህ ቀደም በዋልታ ባቀረበው interview ነው። ለምሳሌ አሁን አቋሙን ሲቀይር ማለት ነው፣ shift ሲያደርግ በአንድ ከዚህ ቀደም ወደ ወሎ ሄዶ ነው መሰለኝ ስለ ፋኖ የተናገረውና መጨረሻ ላይ ወደ በእንትን ተመልሶ ወደ ዋልታ ላይ ደግሞ የተናገረው ሁለቱ በጣም የሚቃረን ነው። በዛን ጊዜ ልክ ፋኖን እንደ ሽፍታ ወይንም እንደ የሆነ መጥፎ ገጽታ ሰጥቶት ነበር እና በሁለተኛው ግን ፋኖ በቃ የአማራ ሕዝብ ዋና አካል እንደሆነ፣ ስንቁን ትጥቁን በራሱ እንደዘመተ አድርጎ ያንን sympathy ለማግኘት እንደዚህ የሚያደርጉት ጨዋታ አለ። ለምሳሌ አሁን እዚህ ጋር ካገኘሁት የሚጫወቱት ጨዋታዎች አሉ። አሁን በዚህ በፖለቲካ ላይ ምን ያደርጋሉ? አንድ ችግር ሲመጣ ይወጡና በእነሱ በአፈቀላጤዎቻቸው፣ በሚከፈሉባቸው አፈቀላጤዎች የአሉ ወሬ ያስነዛሉ። እንዲህ አሉ ይባላል እና እስቲ አንድ ሶስቱን ለናሙና ልጥቀስልና ታየዋለህ።
እሺ።
ማየቱ ጥሩ ነው፣ ምክንያቱም ሰውም እንዲፈርድ። አሉ ይባላል፣ ግን በተግባር ትርጉም የሌለው ነገር ሆኖ ታገኘዋለህ። ደግሞ ማሳያለሁ በተግባርም ትርጉም እንደሌለው። Okay።
አሁን በቅርብ ከእንትና ጋር፣ ከዚህ ከዋልታው ልጅ ጋር፣ ስሙ ይጠፋኛል፣ አንድ የአማራ ስም ያለው ልጅ ጋር interview አደረገውን።
ስሟ እኔም አልይዘውም ስሙን እና ማግኘት እንችላለን።
ግን politically seasoned ነው ወይ አንዳርጋቸው? ምናልባት ወያኔዎች የሚናገሩት ነገር አለ። ይሄ ማይክሮፎን ተሸካሚዎች የሚሏቸው አሉ። በቃ ማይክሮፎን ትሰጠውና እንደው ዝም ብሎ ላንቃው እስኪደርቅ ድረስ የሚያነበንብ ሰው፣ እነዚህ መድረክ የሚመሩ አለ አይደል አይነቶች ናቸው ወይ? አንዳንዴ ደግሞ አንተም ይሄ ድንኳን ምንድነው ውንታፍ ነቃይ አይነት ነገር ነው የሚባሉት አይነት ነው ወይስ ሰውየው really politics ያውቃል ወይ? ደመቀ የማይታማበት አንደኛው ትልቁ ነገር seasoned የሆነ የ political intrigue የሚሰራ ሰው ነው ነው የሚባለው። ምናልባት ገዱ he's probably short of that.
Well, እሱን judge ለማድረግ እኔ በጣም ያስቸግረኛል። ለምን መሰለ? እንግዲህ ገዱ በዚህ በብአዴን አመራርነት almost 27 ዓመት almost ወደዛ አካባቢ የቆየ ሰው ነው። በዚህ እድሜ ውስጥ ሰው አይማርም ማለት በጣም አስቸጋሪ ነው ለእኔ። ምክንያቱም እነዚህ ሰዎች በበረከት የሚጻፈውን ዲሞክራሲ መጽሔት እያነበቡ፣ discuss እያደረጉ፣ ሁልጊዜ update የሚደራረጉ ሰዎች ናቸው። ይሄ ሰው ምንም አይማርም፣ intrigue ተንኮል ምናምን ሊኖረው ሌላ የ personality ጉዳይ። አሁን ለምሳሌ እኔ ብትጠይቀኝ ተንኮል ቶሎ ላይገባኝ ይችላል፣ ግን ያለመማር capacity አይኖረኝም። ግን አንዳንድ ሰው ደግሞ by nature በጣም mischievous የሆነ ሰው ሊኖር ይችላል። Maybe ደመቀ mischievous ሊሆን ይችላል by nature፣ ይህኛው ደግሞ ገራገር ሊሆን ይችላል። ግን አይማርም አላወቅም ለማለት ግን በጣም ያስቸግረኛል። የክልሉን የመራ ሰው ነው። ክልሉን ሲመራ ብዙ ቢሮክራሲ ውስጥ ብዙ ቁማር ይጫወታል። የአማራን ክልል ስትመራ ሁሉንም ከበላይ ያለውን ፖለቲካ ሁሉ ችለህ ነው። ስለዚህ በዚህ ፖለቲካ game ውስጥ እሱ የለም ማለት አንችልም፣ ወይም አይችልም አልችልም። ግን አንዳንድ ጊዜ የኃይል አሰላለፍህ ስለ አንዳንድ ጊዜ ያው የ political ህግ የ48 law of power of laws የሚሏቸው ነገሮች አሉ። ለምሳሌ ከአለቃህ ጋራ ትከሻ ለትከሻ አትቋቋም። ትንሽም ቢሆን አለቃ ከሆነ በተቻለ መጠን distance ነው የምታደርገው ራስን። ዝቅተኛ አለቃህን ሁል ጊዜ ማክበር አለብህ። ያለበለዚያ አለቃህ ትንሽ በአንተ ላይ ፍራቻ ካለ ያጠፋሃል። ይህ ህግ ነው። ድንገት በዚህ በተፈጠረው እነሱ ልክ እንደ ለማ መገርሳ ማለት እኮ ነው። ለማ ራሱ seasoned የሆነ politician ነበር ማለት ትችላለህ እና የመራ ሰው ነው። ግን መጨረሻ ላይ ከአብይ እኩል ነን፣ ትከሻ ለትከሻ እንገናኝ በሚባሉበት ሰዓት የዛን ጊዜ ነው እንግዲህ ጸቡ የሚነሳው ማለት ነው። እና ይሄ 48 የፖለቲካ የ power ህጎችን አለመከተልና የመከተል ጉዳይ፣ ለምሳሌ አሁን ደመቀ እንግዲህ ሶስት ጠቅላይ ሚኒስትር ምክትል ሆኖ ነው የሆነው እና አይጋፋም ማለት ነው። ጎመን በጤና ብሎ yes ብሎ ድምፁም አይሰማም፣ ምንም አይናገርም፣ ምንም አይልም። ግን ይገባኛል ብለህ ደግሞ በምትነሳበት ሰዓት እንደዛ አይነት የፖለቲካ መጠላለፍ ውስጥ ልትገባ ትችላለህ። በዛ ላይ ደግሞ ፖለቲካው ራሱ እንደ ሸማኔ እንደዚህ እንደምትወረወረው ቀሰም ወሬ ከዚህ ከዚህ የሚያመላልሱ፣ አንዱን አንዱን የሚያጣሉ፣ አንዱን አንዱን የሚሰልሉ፣ ስልክህ የሚጠለፍ፣ ለበጎ ብለህ የምታወራው ነገር ሁሉ ወደ ጠቅላይ ሚኒስትሩ ጆሮ የሚደርስበት ነው።
አንዳንድ ጊዜ አሁን ቅድም እኮ አንደኛውም ነገር እኮ notice ያደረኩት እኮ ብዙዎቻችሁ እነዚህ ነጋዴዎች ጋር እየሄዳችሁ እንደምታመሹ ምናምን እናውቃለን የሚባል ነገር ሁሉ ተነስቷል። ይሄ የሚያሳይህ እኮ we're on you እና ማን ማን እንደሆንክ እናውቃለን ወዮልህ ነው እኮ።
አዎ፣ ምን አንድ ሁለት ታሪክ ራሱን ይደጋግማል። ለምሳሌ በእንትና በመንግስቱ ጊዜ ለምሳሌ አንዱ ጀነራል አንዱን ነፍሳቸውን ይማርና የተበሉበት የተባለበት የስልክ ጥሪ ነው አንዱ የተበሉበት። እና በመጽሐፍ ላይ ጀነራል አማን አንዶም ለሌላው ጀነራል ሲደውል ምን እነዚህ የበታች መኮንኖች ምን እኛ አሳድገናቸው ደግሞ እነሱ ሊያዙን ነው እንዴ ምናምን አይነት፣ እነ መንግስቱ ያንን ጠልፎ ሰምተውታል። Already የመናቅና የበታችነት ስሜት፣ ስለዚህ እኔ ነኝ ትልቅ፣ ስለዚህ ከሚበላ በፊት ብላው አይነት ነገር ነው። የመለስን ታሪክ ስትወቀው ለምሳሌ አንድ parliament ላይ በጣም famous የሆነ ንግግር አለው እና ሰዎች ኢሜል ጠለፋችሁ ይሉናል፣ ስልክ ጠለፋችሁ ይሉናል ብሎ ግን ምን ነበረ በዛ ላይ አይነት ነገር ስለ እንዲያውም ሰውየው በሌብነት ይያዛል፣ ፈረስ ነው ምናምን ሰረቀ ተብሎ እና እኔ እኮ ምንም ፈረሷን የሰረኩት ምናምን፣ ከዛ ከፈረሱ ጋር ምን ነበር ሲባል አይ ከፈረሱ ደግሞ የሆነ ጋሪ ነበረው። ከዛስ ከጋሪው ጋር ደግሞ ምን ነበረ? የሆነ እቃ ነበረው። እቃውስ ምን ነበረ? ወርቅ ነበረ። You see, ሰውየው የሰረቀው ወርቅ ነው፣ ግን blame የሚያደርገው ምንድነው? ፈረሷን ነው። እና ምን አለ መለስ፣ በዛ ኢሜል የምትለዋወጡት ተንኮል ከሌለበት ምን አሳሰባቸው ነው። You see, የ politician ኦች የመጀመሪያው ስራቸው፣ የመሪዎች፣ እኔም ብሆን አንተም ብትሆን ማናቸውም የፖለቲካ፣ በተለይ በሶስተኛ ዓለም ሀገሮች የመጀመሪያ ስራቸው ከሚስቶቻቸው ጀምሮ እስከታች ያለው ሚኒስትሮቻቸውን መሰለል ነው። የት በላ፣ ምን ጠጣ፣ ከማን ጋ ነው። I think እዚህ እንግሊዝ ሀገር ውስጥ ነው መሰለኝ የሆነ አንድ MP ነበር እና የሆነ አቋም ነገር ሲወሰድ እሱ ከእንትና ጋር ፒዛ በልቶ ነበር ምናምን የሚባል ነገር እና association ከማን ጋ ነው። ስለዚህ እነገዱ አብረው የሚውሉትን ብቻ ሳይሆን የሚያወሩትን ለቀልድም ለጨዋታም ብሎ ለ adventure ም ተብሎ የሚነገረው ነገር ጠቅላይ ሚኒስትሩ ጋር ተፈትፍቶ ይቀርባል። የተመስገን ጥሩነህ ስራ ይሄው ነው። የመጀመሪያው security ስራ የሚሰራው በእነሱ ላይ ነው። በየዋህነት የምታልፈው የለም። ዘመድ text የሚያደርግልህ የለም። እንዲያውም እነሱም ብሆን እኔ mobile phone አይኖረኝም ነበር። እቺ ዝም ብላ የስሙኒ ሞባይል የለችም።
ተጠርጣሪ ትሆናለህ እንደዛማ ከሆነ።
በቃ ምንም no ምንም እኮ የለም ትለዋለህ። ስል well ላታመልጥ ትችላለህ ተጠርጣሪ ከሆንክና ይህንን እስቲ ልበልልህና ባለፈው የጻፍኩት ምንድን ነው፣ የገዱና የዣንጥራር አሉ የፖለቲካ ኑዛዜ ወይንስ ሱባኤ ብዬ የጻፍኩት ነበረ። እና ምንድነው ያልኩት እዛ ላይ የእንትናን ነበረ፣ የሙሉቀን መለስ ነው፣ ማን ሙሉቀን እንትና ዘፋኙ ሙሉቀን መለስ ነው።
ሙሉቀን መለሰ።
የእሱ ዘፈን ምን ይላል መሰለ፣ በጣም ለዚህ ይጠቅመኛልና የሰራሽኝ በደል ስሩ ከሰደደ ይቅርታሽ ደረሰኝ ምነው ከረፈደ ይላል። በጣም የተመቸኝ እንትን ነው እና ለይቅርታ ጊዜ አልዘገየሽም ወይ? ላፈቀረ ጊዜ አይረዝምበት ሆነሽ በደለኛ ጣል ጣል አድርገሽኝ ዛሬ ከተሰማሽ እኔን የሰራሽኝ። የአማራ ህዝብ ለነገዱ ያለው ይሄንን ነው ብሎ ምለው።
እሺ።
ከነገ ዛሬ ሲጠብቅሽ ልቤ ትመጣለሽ ብዬ ወስኜ በሀሳቤ ይላል። አልረፈደብሽም አልዘገየሽም ወይ ለወደደ ጊዜ ፋታ ይሰጣል እያለ ያጫውተዋል ሙሉቀን። እና በዚህ ላይ ምን አለ መሰለ፣ እነዚህ ሰዎች ሶስቱን ሳነሳቸው ማለት ነው። ገዱ ምን ይላል? ገዱ እንግዲህ አሁን ባለቀ ሰዓት በቀረችኝ የህይወት ዘመኔ ይላል ህዝቤን ለዳግም ባርነት አልዳረግም። ተመልከት፣ word ኡ ራሱ contradict ነው። ለዳግም ባርነት ከዚህ ቀደም ምን አድርጎታል ማለት ነው? ለባርነት ዳርጎታል ማለት ነው። ለዳግም ባርነት አልዳረግም። ፋኖ ትጥቅ ይፍታ የሚለው የብልጽግናን አካሄድ አጥብቄ እቃወማለሁ። ብልጽግና ውስጥ ሆነህ ነው የምትቃወመው። አንተ ነህ የጸጥታው አማካሪ የምትባለው፣ senior partner ማለት ነው። ፋኖ የሀገር ዳር ድንበር ዘብ እንጂ አሸባሪ ተግባር የሚፈጽም ቡድን አይደለም። ሁሉም አማራ ደግሞ ፋኖ ነው አለ። ለዚህ ነው እንግዲህ የሰራሽኝ በደል ስሩ ከስ
አሁን not long ago እንደዚህ ወሎ ላይ እኮ በጣም controversial የሆነ አስታጥቁን ብሎ ሰው ሲጠይቅ controversial የሆነ መልስ ነበር የመለሰው። I think self centered የሆነ ምላሽ መሰለኝ። አሁን ሊያባርሩኝ ነው፣ ኡኡ አማራ ያው ልሳን አጣ አድነኝ ነው። አዎ።
ስለዚህ
ግን ይሄ አሁን ቅድምም ልመጣና ልጠይቅ የነበረው politics ላይ usually ይሄ የ voting scam አለ። Literally የ group voting ነገር አለ። ለምሳሌ እዚህ ሀገር Labour significant የሆነውን እንደዚህ party politics ሲጫወቱ unions አሉ። የአስተማሪዎች፣ ይሄ የ civil service ምናምን በጣም ፓርቲውን በገንዘብ የሚረዱ ግን እዛ ፓርቲ ውስጥም ደግሞ አባል የሆኑ አሉ እና የ voting እንትናቸው bloc ኣቸው በጣም ኃይለኛ ነው። አንዳንድ ነገሮች ላይ ሲያሳልፉ ማለት ነው። ለምሳሌ አሁን bloc voting የምልህ ለምሳሌ የመንገድ ትራንስፖርት ውስጥ የሚሰሩ፣ ባቡር ላይ ምናምን ላይ የሚሰሩ ዩኒየኖች ካሉ አንድ የሚፈልጉት ሰው እንዲመጣላቸው እንዲመረጥ ከተፈለገ ሄደው እኔን ምረጡኝ ለእጩኝነት ብለው ሄደው እነዛ bloc ኦች ጋር የሚሰራ ስራ አለ። የማባበል ነገር ነው። ገባ? እኔ ከተመረጥኩ ፓርቲው ላይ የእናንተን interest መንግስት ስንሆን ህግ እናመጣለን ምናምን ምናምን እየተባለ ነው። ግን እነዚህ ሰዎች ያም እንደዚህ አይነት የፓርቲ politics intrigue፣ ገባ? አባሎቻችን 11 ሚሊዮን ናቸው ከተባለ civil service ውስጥ የተቀጠሩ በብዛቱ ነው። እንደምናየው የፓርቲ አባል ስትሆን ነው ብዙ ነገር የሚከፈትልህ። እና ይሄ የ bloc ነገር ለምሳሌ አማራ ላይ በአማራነቱ አሁን እንግዲህ አንድ ፓርቲ ቢሆንም ምናልባት ይሄ የጎጡ ሴራ አለ። አሁን 40 ምናምኑ አሁንም ኦሮሞ ነው፣ 10 ምናምኑ ነው አማራ ነው የሚባል ከሆነ አማራ ላይ ያሉ የዚህ የፓርቲ አባላት አይቀርቡም ወይ እንደዚህ አይነት ነገር ለመናገር? ለምሳሌ የሆነ ኮሚቴ ሰብስቦ እኔን መምረጥ አለባችሁ፣ politics ኣችን እንደዚህ እንደዚህ አይነት ነገር የሚሰሩ ይመስላል ወይስ አሁንም ይሄ ቅድም የተባለው ነገር የስለላው ነገር ስላለ ፈርተው የሚቀመጡ ይመስላል? ሁሉም በቃ አንድ መሪ፣ አንድ ፓርቲ ወይም አንድ የበላይ አካል ነው ያለው፣ እሱ እንዳይሰማን እንዳያየን እሱ የፈቀደውን ይሄ ያለ አይደለ autocracy አይነት የሆነ የፓርቲ ስርዓት እየተገነባ ይመስላል። ብልጽግናው በዛ የሚሄድ ይመስላል። እንዴት ያየኸው? ገዱ አሁን ለምሳሌ bloc vote ቢያዘጋጅ ኖሮ ተሰሚነት ሊኖረው ይችላል። ወይም እዛ ያሉትን የአማራ በብልጽግና ውስጥ ያሉትን የአማራ ሰዎች አቅፎ ቢይዝ ኖሮ more ተደማጭነት ይኖረዋል rather than ሚዲያ ላይ ወጥቶ። ምክንያቱም detached የሆነ ይመስለኛል ከአማራ ሕዝብ ጋር። አሁን በዛ ጊዜ በተናገረው እየራቀ ስለመጣም ተዋናይነቱም ትንሽ ስለሆነ በዚህ በፓርቲ politics ኡ ላይ የአማራ ሕዝብ ከንፈር ከመምጠጥ ሌላ ነገር ሊያደርግለት አይችልም። ግን አጠገቡ የነበሩት አሁን እንዳልካቸው handful የሆኑ element ኦች ምናልባት ለሱ እንደው ጡረታ እንኳን እስኪወጣ እንደው ቻሉት የሚሉ ናቸው እንጂ ይሄ በፍጹም ጥሩ ጓዳችን ነው፣ መሪያችን ነው፣ central ኮሚቴ ውስጥ ገብቶ ትልቅ ስልጣን መሰጠት ነበረበት፣ ማግለላችሁ ልክ አይደለም ምናምን ብለው አመፅን እንኳን የሚገፋፋ አይነት አደረጃጀት ያላቸው ይመስላል። አሁን ቅድምም የጠየኩ ለዚህ ነው። ምንድን ነው የእነዚህ ሰዎች ይሄንን ጓዳቸውን እያደረጉ ያሉት? ወይስ እንደታየው እንደነ በረከት ስምዖን እንደምናምን አይ ይሄ እኮ ኤርትራዊ ትግሬ ነው እሰረው፣ እዚህ ግጦናል ምናምን ብለው እስር ቤት እንደሚያስገቡት ራሷን ይቺ አብዮት ራሷን በላች የሚባለው ነገር ላይ ነው ያሉት። እንዴት ነው የምትገመግመው? ምክንያቱም party politics ላይ it's give and take, it's politics። እዛ ውስጥ መጫወት ያለባቸው rather than አለ አይደለ በፍርሃት ተዘምመው መሆን የለበትም። ፖሊሲም ሊያወጡ አይችልም። ወደፊት እንደዚህ አይነት ነገር ከሆኑ አገር የሚጠቅም ፖሊሲ ሊያወጡ አይችልም። በፍርሃት ካሉ፣ በጥቅማ ጥቅም ከተያዙ ማለት ነው። እንደው በ principle ደረጃ እንዴት አየው?
አሁን ላመጣው ጥያቄ ፍንጭ የሚሆነን የአብይ ንግግር ነው። I don't know ልብ ብለው እንደሆነ አብይ ምን አለ በዚች መሪውም እኔ ነኝ ባለበት ንግግር ላይ ማለት ነው። ማለት እኔ የተናገርኩት ቃል እዚች ወንበር ላይ እስክትመጡ ድረስ መፈጸም ያለባችሁ እኔ ያልኩትን ቃል ነው፣ የብልጽግናን ቃል ነው ያለው ንግግር ላይ ያልተናገረው ምንድን ነው? በፓርቲ ላይ ፓርቲ፣ በፓርቲ ውስጥ ፓርቲ፣ በራይ ራይ፣ I think ሌላው አንድ ቃል ደግሞ የተናገረው ነገር አለ። በፖሊሲ ላይ በፖሊሲ something like that መፍጠር አይቻልም ማለት። ያ ማለት የተፈጠረ አለ ማለት ነው። ገልብጠህ ስትመለከተው ማለት ነው። በፓርቲ ውስጥ
የቻይናን ፓርቲ እንትን ብሎ
ጠቅሶ አዎ።
እና ልክ
የቻይና ኮሚኒስት ፓርቲ አባል የነበረው ማን የሚባለው ሰውዬ ተባሮ አንድ ጥሩ ስለሱ መጽሐፍ እሱም ማወቅ ከፈለክ The Three Daughter of China የሚል የተጻፈ አለ፣ The Swan የሚል እና በጣም beautiful መጽሐፍ፣ በጣም ቆንጆ መጽሐፍ። እና እዛ ላይ ሰውየው እንዴት ተዋርዶ በቃ ከ central የቻይኖቹ የተለየ ዲስፕሊን ያላቸው ናቸው። እነዚህ ሰዎች የቻይኖቹን እነዛ የምትላቸው ምንድን ነው የ1000 ማይል ጉዞ አድርጎ ከ central ቻይና ወጥተው ወደ ራሻ ድንበር ሄደው ከዛ በኋላ ጦርነት አድርገው ተዋግቶ አብረው የመጡ ናቸው። እነዚህ ሰዎች እርስ በርሳቸው በጣም የሚተዋወቁ ናቸው።
እና በፓርቲው ዲስፕሊን ራሳቸው የቀረጹትና የሚያምኑበት ነው። የአብይ ግን ትላንትና የመጣ ነው። ምንም በእንደዚህ አይነት ከቻይና ኮሚኒስት ፓርቲ ጋር የምታወዳድረው አይደለም። እንኳን ከቻይና ኮሚኒስት ፓርቲ
የመጀመሪያው ጊዜ ነው እኮ አሁንም እንደዚህ general meeting ሲያደርግ አይደል ከተፈጠረ።
አዎ፣ እንኳን ከቻይና ኮሚኒስት ፓርቲ 80,000 ሰው ይዘው እኮ 5,000 ምናምን ሰው ነው ማኦ ሴቱንግ በ1,000 ኪሎ ሜትር miles ጉዞ ላይ አትርፎ እንደገና revive አድርጎ ትግሉን ይዞ ወደ የመጣው። ከእነሱ ጋር የምታመሳሰለው ፈጽሞ። አንዳንድ ጊዜ ሰው ሱሪ ያለ size ኡ ሲለብስ እንደው ጥሩ አያምን፣ ወይ ይጠበዋል ወይ ይሰፈዋል። እና በዛ ደረጃ መምጣቱ ማን እየጻፈም እንደሚሰጠው አላውቅም። እና anyway ምን አለ፣ በፓርቲ ላይ ፓርቲ፣ በራዕይ ላይ ራዕይ ምናምን መፍጠር አትችሉ ማለት፣ ያ ማለት የሆነ ጉምጉምታ አለ ማለት ነው። አሁን አንተ ያመጣኸው ጥያቄ። ነገር ግን እነዚህ ነገሮች ከመጀመሪያው ጀምሮ የተሰሩባቸው ናቸው ወይ? Well developed ናቸው ወይ? አሁን ቅድም ያመጣኸው ነገር፣ ቅድም የነገርኩ ነገር አለ። እነዚህ ቡድኖች እነ ጸጋ አረጋ፣ እነ ሌሎቹ፣ እነ ማነው፣ እነ ቧ ያለው፣ እነ ገዱ ምናምን በአንድ ስብስብ ውስጥ በአንድ ሴል ውስጥ ያሉ ሲሆኑ ግን ይሄ ነገር የተሰራበትና ጠንካራ ነው ወይ ነው። ለምሳሌ እዛኑ ጊዜ
ሰዎች principled ከሆኑ
Principle
ዋና አንፈልግም ከአሁን ወዲያ ደግሞ አንተም ብሎ
Walk out ማድረግ ይችላሉ።
ለምን አያረጉትም?
አላረጉትም። ያ የሚያሳይህ ነገር አለ እንግዲህ በአንደኛ በኩል ወይ ጠንካራ አይደሉም ማለት ነው። እርስ በርሳቸው አይተማመኑም። ይሄ ስልህ እውነት ይሁን ውሸት ይሁን አላውቅም። Theoretical ዝም ብሎ ጅብ ከፊትና ኋላ የሚሄደው ስለማይተማመን ነው ይባላል። ጎን ለጎን ነው፣ ፊትና ኋላ አይሄድም፣ እንዳይቦጭቀው ነው ከኋላው። እና እነዚህ ማይተማመኑ ናቸው። አየህ፣ ማይተማመኑ ሰዎች ስለሆኑ አንድ ወጥ የሆነ strong የሆነ opposition ከዛ ፈጥረው ሊወጡ አልቻሉም። ለምሳሌ ልበልህ፣ አሁን ጸጋዬን አራጌ ተመልከተው። ጸጋዬ አራጌ ከዛ ቡድን ውስጥ የነበረ ነው። በቃ ተመታና ወጣ ተባለ። በማግስቱ ምንድን ነው አብይ ወስዶ ያደረገው? የሲቪል ምናምን service ምናምን የሚባለው እዛ ምክትል ኮሚሽነር አደረገው። You see, ከ central ኮሚቴ አባረረው። ከዛ በኋላ መልሶ ምክትል ኮሚሽነር አደረገው። ይሄ ሰውዬ እንግዲህ ቀንደኛው አጋላጭ የነበረው ሰውዬ ነው። በዚህ ንግግሩ ላይ ሁለተኛ ንግግር አለ። በአማራ ደም የሚበለጽግ ፓርቲ የምትበለጽግም ሀገር አንፈልግም ያሉት አቶ ጸጋዬ አራጌ ክልላዊ ፓርቲያችንን በማክሰም ሀገራዊ የሆነውን ብልጽግና ፓርቲ የመሰረት ነው ለህዝባችን ጠቀሜታነት ብቻ ስንል ነው። እንደ ሀገር ባለፉት 30 ዓመታት የፖለቲካ ውክልና የተነፈገው የአማራ ህዝብ ሀገር እንዳለው ወገን እንዳለው ለማሳየት ነው ብሎ የተናገሩት ናቸው። እንግዲህ እኚህ ሰውዬ ይህንን የመሰለ ኃይለ ቃል ተናገሩ የተባለ፣ 60 ሚሊዮን ብር ዘረፋ አጋለጡ የተባለ፣ አሁን ግን ተሾመዋል። አሁን comradeship ቢኖር ኖሮ ከአቶ ገዱ ጋር ወይንም ደግሞ ከአቶ ዮናስ በኋላ ጋር ሹመቱን አልቀበልም ብሎ ወደዛ መወርወር ነበረባቸው። ከፓርቲው resign ማድረግ ነበረባቸው። ውጭ ሆኖ መታገል ይችላሉ፣ ግን አላደረጉትም። ሹመታቸውን ተቀብለው ነው ያዘው። እና እዚህ ጋር የሆነ የ political ጨዋታ dark forces እንዳለ ታያለህ። Even within እነዚህ ኃይሎች የተባሉት ሰዎች ውስጥ በአብይ የሚቀርቡ ስልክ ደውሎ እንዴት ነህ፣ እንዴት አመሸህ ወዳጅ፣ እንደምን ደህና ነህ ወይ፣ አንተ የምትሰራው እኮ ጥሩ ነው ምናምን ብሎ ቸፕ ቸፕ ሲያደርገው ወከክ ብሎ በማግስቱ ጓደኞቹን ሁሉ ረስቶ ለአብይ የሚያድር አይነት ሰው ሊኖሩ ይችላሉ። በዚህ ውስጥ እገሌ ልል አልችልም።
ግን በ strategically አሁን አብይ እነዚህን ኃይሎች ማዳከሙ ምናልባት ሊጠቅመው ይችላል ወይ? ለምሳሌ አንደኛው ሊጠቅመው የሚችልበት ይሄ ንግግሩ አሁን እንደውም ሰምተህ እንደሆነ ሰሞኑን ከደብረ ጽዮን ጋር ተነጋገሩ፣ ጻድቃን ከአቻው ጋር ተነጋገረ የሚባል ወሬ ነው የሰማነው። አማራው ላይ ችግር ሊያመጡበት ስለሚችሉ ተብሎ ደግሞ አማራው ላይ ልዩ የሆነ ችግር ተነስቷል። ለምሳሌ አሁን ተገኘ የተባለው የተቃጠሉት የትግራይ ታጋዮች ከእስር ተፈተው ምናምን የተባሉት timing ኡ ላይ ስትሄድ፣ አሁንም በቀደም ዕለት ደግሞ ይሄ In the last few weeks ነው happen ያደረገው። በቀደም ዕለት ደግሞ መተሐራ ወንጂ ላይ ታረዱ የተባሉት ይሄ አማራ አካባቢ ያለውን politics ትንሽ focus እንዲደረግ በዚህ በ negative light ወይም ጠቆር ባለ ብርሃን እንዲታዩ እነዚህ የአማራ አመራሮች፣ ምክንያቱም አንደኛ ለህዝባቸው ምንም አይነት ነገር የማያደርጉ መሆናቸውን ነው የምታየው። አሁን ለምሳሌ የትግራይ ተጋዳይ የሆኑ ሰዎች ናቸው ተቃጠሉ የተባሉት። አሁን የትግራይን community outside of ኢትዮጵያ፣ ኢትዮጵያ ውስጥም ያሉት ትግራይ ውስጥም ያሉት መሪዎች ስታይ በአንድ ድምፅ ነው ኡኡ እያሉ ያሉት፣ በአንድ ድምፅ። እነዚህ ሰዎች by the way ተቃጠሉ የተባሉት ሰዎች combatant ከሆኑ የጀግና ሞት ነው የሞቱት። ወደድክም ጠላህም ሻለቃ እንደገደሉ ምናምን ነው የተናገሩት። እና ገባ አንዳንዴ እኮ ጥይት እኮ ሲመታህ እኮ ቦርድሶ እኮ ነው የሚገልህ እኮ፣ ሰውነትን ፈረካክሶ ነው የሚገልህ። መቃጠል አይደለም እንዴ? አሁን እኮ አለማት እኮ ትልቅ የሚባሉት እኮ የኒውክሌር ቦምብ አላቸው ከተባለ እኮ አንድን ከተማ እኮ በ inferno ነው እኮ የሚጨርሰው እኮ፣ እሳት እኮ ነው በልቶት ህንፃውንም ህዝቡንም የሚጨርሰው። እና significant አይደለም። ለጀግናዎች የጀግና ሞት ነው የሞቱት ትላለህ። ግን civilian ኦች ሲታረዱ እነዚህ እንትኖች you don't see them። የፖለቲካ የአማራ ላይ ያሉት ሰዎች civilian ሲታረዱ ኡኡ ሲሉ አትሰማቸውም። ወይም ልክ እንደ ትግራይ ኃይሎች ወይም የትግራይ መሪዎች politics ሲሰሩበት አታይም። Detached ናቸው። እንደ አብይ እና እንደ አብይ ላይ እንዳሉት circle ኦች በዝምታ ነው የሚያልፉት። እና የሚያሳይህ አሁንም የሚደረጉት ነገሮች እነሱ አፋቸውን ለመሸበብ ነው የሚሰራው እንዲህ አይነት የፖለቲካ dirty የሆነ የፖለቲካ intrigue፣ or እነዚህ ሰዎች politically passive ናቸው፣ active አይደሉም። ማለት ስለ እነዚህ አሁን የተባረሩት ሰዎች እኔ ባባረራቸው አደጋ ያመጡብኛል ብዬ ላስብ እችላለሁ። ግን እሱም የተናገረው ነገር አለ ጠቅላይ ሚኒስትሩ አሁን induction ሲሰጥ፣ ግን አደጋ ሊሆኑ አይችሉም ወይ አሁን ለብልጽግና እነዚህ ሰዎች? ግን on the other hand ደግሞ ሌላ የውጭ ስልጣን ተከፋዮችን እናመጣለን የሚባል ነገር ደግሞ ትሰማለህ። ማለትም እንደነ አብን፣ አሁን ወደ አብን እንመጣለን፣ እንደነ ብልጽግና አይነቶቹ የጎደለ ለመሙላት ያሰፈሰፉ ይመስላሉ። Somehow ፓርቲውን ከተሰበረ ከውህደት ጋር የሚሰበር ይመስለኛል። አለ አይደለ? እነዚህንም ውጭ ያሉትንም እነ አብንንም እነ ምናምንንም እኔን የመሰሉትን አቅፋለሁ እናንተ ገደል ግቡ የሚል አይነት አካሄድ ይመስለኛል ሳየው። እንዴት ትገመግመዋለህ? እስኪ ከዚህ ጋር narrate ብታደርግልኝ። Thank you.
እንግዲህ ምንድን ነው፣ ቅድም ወዳልነው ነጥብ እንመጣለን። እነዚህ ሰዎች internally ማለት ነው በብአዴን ውስጥ ወይም በብአዴን ብልጽግና ውስጥ clandestine ሆነ ወይም ደግሞ በሚስጥር የተደራጁ ኃይሎች አይደሉም። አየህ፣ የተደራጁ ኃይሎች አይደሉም። እና እንደዛ አይነት ነገር አደረጃጀት ከሌለህ በቀላሉ በተናጥል የምታደርገው ነገር፣ ሳትተማመን የምታደርገው ነገር ያስበልሃል፣ ብዙ ጊዜ ያስበልሃል። እና ቅድም ያልኩ ነገር ምንድን ነው፣ የአብይ አይንና ጆሮ በእነሱ ላይ ነው ያለው። በእያንዳንዱ ግለሰብ አገኘሁ ተሻገር ራሱ ተመስገን ጥሩነህ ልበል፣ የደህንነቱ ክፍል በእሱ ላይ ሌላ ደህንነት አለ። ሌላ ኦሮሞዎች ይሰልሉታል። እሱ that the way the game ኡ የሚጫወተው እንደዛ ነው። የሶስተኛ ዓለም ሀገሮች እና ሰላዩን ሰላይ እየሰለለው በይውን ሌላ በይ እየተከተለው ማለት ነው ኑሯቸው ማለት ነው። እና እነዚህ ሰዎች በዚህ በፖለቲካ ሂደት ውስጥ በኖሩበት ሰዓት ይህንን አውቀው ተደራጅተው አንድ እርምጃ አልወሰዱም። እና አለመውሰዳቸውን ቅድም እንደተባለው ፓርቲው ላይ አደጋ ሊያመጡ እንደማይችሉ ስላወቃቸው ነው ቁጭ ብሎ አብይ የምትቃወሙ ውስጥ የእጃችሁን አውጡ፣ ለአብይ ለመሪነት የማይበቃ መሆኑን እስኪ አንዳችሁ ተናገሩ፣ ይሄ ዲሞክራሲ ስርዓት ነው፣ ዲሞክራሲያዊ ነው፣ ጸጥ በሉ፣ ጸጥ በሉ መሰል just ያ ሁሉ ወንድ ልጅ ሱሪን አስፈትቶታል አብይ።
OTT, over the top። ለሱም እኮ ግን የሚበጅ አልነበረም። እንደ ሞልተዋል እኮ መድረክ የሚወስዱ ሰዎች። ያ እንትና ዲያቆን ዳንኤል ክብረትን እኮ አምጥቶ እኮ ሊያሰራ ይችል ነበር። You know what I mean? Trustworthy የሆኑ ሰዎችንም ማሰራት ይችል ነበር። እዛ ላይ he's made such በጣም ከ charismatic አለኝ ከሚል መሪ የማይጠበቅ ነገር ነው። እና ብዙ ሰው በሀሜት ደረጃ አሁን እንዳልከው ሰው የሚያማው እንደምሰማው እንዳየሁት ይሄ በዚህ አይነት ነው። እሱ this is uncalled for። ሌላው ገባ ሌላ counter attack ሊኖረው ይችላል። ግን እንደዛ መደረጉ ትንሽ party politics ላይ
በአፍሪካ ውስጥ የሚነሱ መሪዎች አሉ። ለምሳሌ ልክ እንደሱ አይነት character አንዱ የነበረው እንትና ነው። ለምሳሌ ኢዲ አሚን ዳዳ አይነት ነገር፣ እንደ ኢዲ አሚን አይነት ነው behave ያደረገው። ኢዲ አሚን ሙሉ ስሙን ካልተጠራ ምናምን ሀጂ፣ ሼክ፣ ዶክተር፣ ፕሮፌሰር፣ ጀነራል፣ ማርሻል፣ ኢዲያ ምናምን፣ ፕሬዚዳንት ምናምን you see እንግሊዞችን ተንበርከኩ ብሎ ያንበረከከ ሰው ነው። እንደዚህ አይነት mental የአእምሮ ያለመረጋጋት ያለባቸው ሁካታ፣ የ Central Africa ቦካሳ ነው ማነው ደግሞ ንጉሱ የነበረው፣ በስንት ሚሊየን፣ 2 ሚሊዮን ስንት ሚሊዮን ህዝብ ባለበት በስንት ሚሊዮን እንትን ብሎ አሞራ ትልቅ ንጉስ ነኝ ብሎ የነገሱ አይነት ሰዎች እና አለመታደል ሆኖ እንደዚህ አይነት ሰዎች ይፈጠራሉ። እንግዲህ እንደዚህ አይነትን ሰዎች እንዴት አድርገህ እንግዲህ እሱ ደግሞ ብዙ እንትኖች አሉት። በ analogy ብንጠቀም ብዙ ውሾች አሉት። እዛ ውስጥ ከተሰበሰበው probably half ኡ ሰላይ ነው ወይ መሳሪያ ይዞ የተቀመጠ ነው you see፣ ወይንም ደግሞ ውጭም ስትወጣ assassinate ሊያደርግ ወይንም ደግሞ አፍኖ ሊወስድ የተዘጋጀ ኃይል አለ እዛ ጋር you see። እና ቫልካየር ነው ቫልካየር የሚሉ አንድ ፊልም አለ። የናዚ ሂትለርን ለመግደል የተሞከረው ሙከራ እንዴት አይነት ትልቅ conspiracy ነበር። Once it's fail፣ ሂትለር ሳይሞት ሲቀር እንዴት ያ ሁሉ ጀነራል፣ እንግዲህ የናዚ የጀርመን ጀነራል በጣም outstanding ነው። እነሱን appreciate ለማድረግ አይደለም፣ የሰሩት ስራ ኃጢአት ነው። ግን በ military standard ኣቸው በጣም outstanding ጀነራሎች ናቸው። ግን ቫልካየር ልክ መፈንቅለ መንግስቱ ወይንም ደግሞ ናዚን ሂትለርን መግደል በቦምቡ መተውት ሲከሽፍ ያ ሁሉ ጀነራል within በጀርመን security service ወዲያው ነው የተለቀመው። ወዲያው ነው የተለቀመው። የመንግስቱን መፈንቅለ መንግስት መውሰድ እንችላለን። እነዛ ምርጥ ጀነራሎች የምትላቸው
ጢቆ ጀነራል፣ ጢቆ ጀነራል ነበር የሚባሉ።
እነዛ ምርጥ ጀነራል የምትላቸው መፈንቅለ መንግስት ምን እንደሆነ በ textbook የሚጽፉልና የሚያስተምሩት ሰዎች ናቸው። አይደለም እነሱ በዛ ሊከሽፉባቸው ነው። ግን the moment በአንድ ታንክ ነው መከላከያ ሚኒስትር ተከቦ ያ ሁሉ ጉድ የፈላውና ያ ሁሉ ጀነራል በአጥር እየዘለለ በየቦታ የተገኘው። You see፣ እንዲህ አይነት ነገር ስትሰራ የጠላትህ አቅም ምን ሊሆን እንደሚችል፣ የአንተ ተቃራኒ አቅም ምን ሊሆን እንደሚችል፣ አብይ እኔን ከሚሰልል ይልቅ፣ አንተን ከሚሰልል ይልቅ አይንና ጆሮ ገዱ ላይ ነው ያለው፣ ጸጋዬ አራርጌ ላይ ነው ያለው። ለዚህ ነው ወስዶ እዚህ ጋር ምክትል አድርጎ ያስቀመጠው። ቀለመወርቅ ምህረቴ ምን አለ? ህወሓት ቀድሞም ቢሆን ተደቁሷል፣ ደቋል፣ ዱቄት ሆኗል፣ ተበትኗል እየተባለ የኔ ያክል የአማራ ላይ ጉዳት ሲደርስ የብሔራዊ መረጃ ደህንነት ምን እየሰራ ነው? ማንን እያወቀሰ ነው? ተመስገን ጥሩነህን እየተወቀሰ ነው። የራሱን ሰው ማለት ነው። ከመሆኑም በላይ እጠራጠራለሁ የእነ ስብሐት ነጋ መፈታትም የሚያሳየው የመንግስት ድክመት መንኮታኮት ነው ብለዋል ይላል። አሁን እነዚህ ነገሮች በመጀመሪያ ደረጃ ታማኝ ናቸው ወይ እነዚህ ሰዎች ማለታቸው? አሁን ትልቁ የሚዲያ ትልቁ ችግራችን የሆነው ስለ ለህዝብም እውነተኛ የሆነ ትንተና ለመስጠት የምትቸገረው እነዚህ ሰዎች በእርግጥ ማለታቸውንም ትጠራጠራለህ። አሁን እኔ አልሰማሁትም፣ ያው በጽሁፍ የመጣ ነው። እንደዚህ ብሎ ነው ወይ የተቀመጠው እዛ ውስጥ? ስብሐትን ለምን ፈታ የሚለው አብይን ነው። አብይ ስለ ስብሐት ምንድን ነው ያለው? መፈታት ያገኘነው ጥቅም ልነግራችሁ አልችልም አለ። እንደሱ
ምልክት አለች እንጂ እንደዚህ
እንደዚህ አለ። አዎ። እና እንደዚህ አይነት ነው። ዣንጥራር ምን አለ? የአበበች ዣንጥላ ያዥ ማለት ነው። ህወሓት ቀድሞም ቢሆን no ምን አለ? በህወሓት ኢህአዴግ ዘመን ዜጎች አረንጓዴ፣ ቢጫ ቀዩን ሰንደቅ ዓላማ ይዘው ሲወጡ ይታሰሩና ይገደሉ ነበር አለ። ማስረጃ ቢያቀርብበት ደስ ይለኝ ነበር። ይህ አሁንም በብልጽግና ቀጥሏል አለ። አረ እንግዲህ ተመልከት፣ ይሄ የአዳነች አቤቤ ምክትል ነው። ማነው የሚያስረው የሚገለው? ኦሮሞማ ነው። አረንጓዴ፣ ቢጫ ቀዩን ሰንደቅ ዓላማ ከሚይዙት ሰዎች ጋርም ተገኝታቸዋል እየተባልን እየተገምግመናል፣ እየተቸቸን ነው ሲሉ ጠንከር ያለ ሀሳብ ሰንዝረዋል ይልሃል። አሁን እነዚህ ሶስቱንም አራቱንም የብአዴን አባሎች ወስደህ ትንታኔ ብትሰጥበት ቀኑ ሙሉ መስጠት ትችላለህ። በዚህ ላይ ግማሹ ለድራማ የተሰራ መሆኑን ታውቀዋለህ። ምክንያቱም ዣንጥራር አሁን የት ነው ያለው? እዛው መዘጋጃ ቤት ነው ያለው። ማዕከላዊ ኮሚቴ አባል ነው። አዳነች እንዴት ነው comfortable ሆና የምትሰራው ከሱ ጋር ስለ አረንጓዴ ቢጫ ቀይ እያወራ፣ ተገምግማል እየተባለ እያወራ? ስለዚህ እነዚህ ይሄ የሚያሳይ ምንድን ነው? በእነዚህ ሰዎች መካከል ህብረት አለመኖሩ ነው። እንግዲህ ቅድም ያሳየው ሂትለርን ለመግደል የተደረገው ሙከራ፣ መንግስቱ ኃይለማርያም ለተደረገው ሙከራ ስትመለከት እንዴት እንደፈረሰ፣ ያን ጠንካራ የነበሩት let alone እነዚህ ሰዎች ገና በስንት ሚስጥር እርስ በርሳቸው የሚተዋወቁ ናቸው፣ የሚፈላለጉ ናቸው። ከበስተጀርባቸው ብዙ ኃጢአት አለ። ንጹሖች አይደሉም። Corruption አለ፣ የመሬት ሽያጭ አለ፣ ከነጋዴ ጋር መሞዳሞድ አለ፣ የገንዘብ ብክነት ይኖራል። All that kind ተሸፍኖላቸው ነው የተቀመጠ። ስለዚህ ምንድን ነው የሚያደርጉት? አፋ ግን በህዝብ ዘንድ ተደማጭነት አላቸው ወይም ደግሞ የህዝብን ጆሮ ለመሳብ ብአዴኖች ተንቀሳቀሱ ለማለት እንደዚህ አይነት ነገር ይላሉና የኔ ዘፈን ምርጫዬ የሰራሽን በደል ስሩ ከሰደደ ይቅርታ ደረሰኝ ምን ነው ከረፈደ ነው። እና ይሄንን ነው የምለው። እና ህብረት ስለሌላቸው ነው ለአብይ አያሰጉትም። እንግዲህ ምንድን ነው ከዚህ ውስጥ ሄዶ ሄዶ ለአብይ የሚያሰጋው የአብይ የራሱ ጥፋት ነው። ጥሩነቱ እዛ ላይ ነው። ለአብይ ስጋቱ የአብይ ስህተት ነው። አብይ በየቀኑ ይሳሳታል። መታረም የሚገባውን ነገር አያርምም። ቅድም ያልከው ነገር ነው። አየህ፣ የሚያርመውን ነገር ስለማያርም፣ በየጊዜው ስለሚሳሳት ለሱ ውድቀት መነሻ የሚሆነው የራሱ ስህተት ነው፣ የእነዚህ ሰዎች አይደለም። እነዚህ ሰዎች አያሰጉትም፣ ደፍረውም አይነኩትም። ወደፊት በሚመጣው ማዕበል ላይ እንደ ተጨማሪ መረጃ፣ እንደ ተጨማሪ አጋዥ ሆነው ሊገቡ ይችሉ ይሆናል። ያው ሚስጥሩን ስለሚያውቁ ማለት ነው፣ ሰነዱን ስለሚያውቁ፣ ምን እንደተደረገ ስለሚያውቁ፣ ያኛውንም ስርዓት ለማጋለጥ ስለሚችሉ ሊያግዙ ይችላሉ እንጂ እነሱ በቅለው አድገው ለአብይ ተቀናቃኝ አይሆንም፣ እንደማይሆኑ ያውቃቸዋል። ይሄንን ነው።
ፓርቲው እኮ ኢህአዴግ የሚባለው ፈርሷል ማለት ነው። ገባ? ፈርሷል ስል አወቃቀሩ ስለፈረሰ አሁንም ውርስ ስለወሰዱ ነው እንጂ ይህንን ቁጥሩን 11 ሚሊዮን በጣም ብዙ ቁጥር ነው። By the way, how do they manage it? እኔ አሁን የሚያሳስበኝ ነገር ውስጥ manage የማይደረግ ከሆነ፣ እንዲህ አይነት ነገር discounted የሚሆኑ ከሆኑ ስንቶቹ ናቸው ከ11 ሚሊዮኑ? እንደው በዚህ በክልል እንኳን ብናሰላቸው ስንት ናቸው percent ኣቸው ምናምን ገባ? ሄዳችሁ አሁን እንግዲህ ትልቁ ትዕዛዝ ደግሞ ሄዳችሁ የድምፅ የሰጡትን ሰዎች የህዝቡን ድምፅ ወይም ልብ ትርታ አዳምጡ፣ አጀንዳችን ይሄ ነው ብላችሁ ያው discipleship ጀምሩ፣ ስሩ ነው የተባሉት። እንግዲህ እነዚህ ፓርቲ መዋቅር ላይ ያሉት እንትኖች ስንቶቹ ናቸው ይህንን message ይዘው ወደ ታች የሚያደርሱት? ህዝቡስ የሚላቸውን ነገር መልሰው ይሰሩበታል ወይ? አለ አይደለ? ራሳቸውን የሚያርቁበት ይመስልሃል ወይ? አሁን እንግዲህ ትልቁ ዋናው ትዕዛዝ ይሄ ነው። ወደ ህዝቡ ሂዱ እና የልብ ትርታውን አዳምጡ ነው የሚባለው። እና አማራ ላይ እንግዲህ አሁን የልብ ትርታውን ለማዳመጥ የአማራስ ብልጽግና ተከታዮች appetite ኡ አላቸው ወይ? Unrepresented ነን፣ አማራን ጎድተሃል በዚህ ወዘተርፈ ብለው politics ስ የሚሰሩበት ይመስልሃል ወይ? ለምሳሌ አሁን ለራሳቸው interest ለመነሳት የሚነሱ ይመስልሃል ወይ? ገባ አባባሌ ምንድን ነው? እዛ ገብተው ኦ ያው የእኛ ደጋፊዎች ይሄን ይሄን ብለውናል እና ነው ጎዶሎ ቁጥር ነው ያለን ለምሳሌ ማዕከላዊ ኮሚቴ ውስጥና ቁጥራችን እንዲታይልን ምናምን የሚሉ ይመስላል። አሁን ለራሳቸው interest ቢቆሙ ማለት ነው።
አይሉ። የእኔ ጽሁፍ አንዱ መልእክቴ እና ጥሪ እሱ ላይ ነው። እና ምንም ከረፈደ ቢሆንም ወደ ህዝባችሁ ሂዱና እንዲያውም የእኔ ዋናው እንትን ከብአዴንም ወጥታችሁ የራሳችሁን ፓርቲ አቋቁሙ፣ አዲስ ፓርቲ።
ደኑና ኧረ ደመን ማነው? ኧረ ደኔው አገሬ ኢትዮጵያ ኩሪ ይገባሻል። ተው ደኑና ኧረ ደመን ማነው? ኧረ ደኔው ሀገሬ ኢትዮጵያ ኩሪ ይገባሻል። የማያስደፍሩ ጀግና ልጅ ወልደሻል።